ክብ ቀለበት ተጠቅሏል። ዓለም ያላወቀው ምስጢር። ዓለም ብዙ ያልተረዳውና ያላወቀው ነገር አለ። የመዓትና የጥፋት ቀለበት ግን በየቦታው ተሰድሯል። ሁሉም ራሱን ነፃ ለማውጣት በሴራ ፖለቲካ ተጠምዷል። የእግዚአብሔር ቸርነት ደግሞ ደጋግ በሆኑ ትናንሽ ሰዎች በዝቷል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እኔ እግዚአብሔር ይመስገን ደህና ነኝ። ከእናንተ ጋር እንዴት ነው ስራ፣ ቤተሰብ ባላችሁበት ሁሉ የእግዚአብሔር ቸርነት የእመብርሃን ምልጃና ጸሎት ከሁላችን ጋር ይሁን እላለሁ። እናም በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ ውድ የዛርስጣላ ቤተሰቦች እግዚአብሔር ያክብርልኝ እያልኩ ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን ክብ ቀለበት ሰርቷል ዓለም ያላወቀው ምስጢር በሚል ርዕስ መጥቻለሁ። እናም በኢትዮጵያ በአራቱ ማዕዘን ስለተሰደሩ የጥፋት ቀስቶች፣ በሌላኛው ዓለምም ስለሚተማው የመውደም ነጋሪት፣ እግዚአብሔርም ደግሞ ለደጋጎቹና የዋህ ለሆኑት ስለሚያደርገው ቸርነት የምንነጋገር ይሆናል ማለት ነው። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። ትንሽ ድምፄ ቀየር ካለባችሁ ሰሞኑን ጉንፋን አሞኝ ስለነበረ ነው እንጂ በተረፈ ሌላው ሁሉም መልካም ነው። እግዚአብሔር ከሁላችን ጋር ይሁን። እስከ መጨረሻው አብራችሁኝ ቆዩ። እናም እስከ መጨረሻው አብራችሁኝ የምትቆዩ እህት ወንድሞች ደግሞ መንፈሳዊ የሆናችሁት የእመብርሃን የእግዝእትነ ማርያም ልጆች የማዛችሁ ስራ ስለሚኖረኝ እስከ መጨረሻው በትዕግስት ጠብቁኝ እያልኩ ወደ ዕለቱ ፕሮግራሜ እገባለሁ ማለት ነው። እናም ክብ ቀለበት ሰርቷል። ቀለበት ማለት የሰው ልጅ በቀለበት ውስጥ ገባ ማለት በኢላማ ውስጥ ገብቷል ማለት ነው። አንድ ስናይፐር የሚተኩስ፣ አንድ ክላሽ የሚተኩስ፣ ሌላ መሳሪያ የሚተኩስ ሰው ቢኖር በቀለበቱ መካከል አንዲት የተቀመጠች የኢላማ ምልክት አለች። ያችንን በደንብ አድርጎ ይመለከትና ሲያበቃ ኢላማውን በደንብ አድርጎ ያስተካክላል። ትንፋሹን ዋጥ አድርጎ ምላጩን ይስባል ማለት ነው። ቀስተኛም እንደዛው ነው። ሌላም እንደየሙያው እንደዛው ነው። አድኖ የሚበላም እንስሳ ቢሆን ነብር ሊሆን ይችላል፣ አንበሳ ሊሆን ይችላል። ብዙ በደንብ አድርጋችሁ ካያችሁት አይናቸውን አያርገበግቡም። ዓላማቸው የሚያድኑት እንስሳ ላይ ነው የሚሆነው ማለት ነው። እናም የእግዚአብሔር ምሕረትና ቸርነት፣ የእግዚአብሔር ጥበቃውና ቸርነቱ ከደጋጎች ጋር ሁል ጊዜ ድንኳን እየሆነ እንደሚጠብቃቸው እንዲሁ ደግሞ የክፋት ማዕበልና የጥፋት መቅሰፍት ክፉዎችን በቀለበት ውስጥ ከቷል። ታዲያ ይህ የቁጣ ቀለበት ያለው በኢትዮጵያ ብቻ አይደለም፣ በሌላኛው ዓለምም ጭምር ነው እንጂ። ሰላማዊ ሀገር፣ ሰላም የሰፈነበት ምድር፣ ሰላም የሰፈነበት አህጉር አይገኝም። በየቦታው እንደያቅሙ እንደያቅሙ መዓትና መከራ አለ። ታዲያ የሚገርመውና የሚደንቀው ነገር ልብ ብላችሁና አስተውላችሁ ካያችሁት የአንዱ መዓት ከአንዱ መዓት ይለያል። አንደኛውን ሲያስገርም አንደኛው እንደዚህ ይላል። በአንዱ ቦታ ሰላም የሆነ የሚለው በሌላ ቦታ መከራና ስቃይ የበዛበት ይሆናል። ብቻ አንዱን መከራ አንዱ የበለጠው፣ በአንዱ መከራ አንዱ እያዘነ፣ ሌላኛው ደግሞ ሳይደንቀው ሳይበርደው ሳይሞቀው የሚኖርም አለ። ዓለም እንደዚህ ባለው ትርምስ፣ እንደዚህ ባለው ስቃይ፣ እንደዚህ ባለው ሁከት ውስጥ ነው ያለችው። ታዲያ እንደዚህ ባለ መከራ ውስጥ ባለችው ዓለም ውስጥ የምንኖር እኛ ከንስሐ ይልቅ ኃጢአትን፣ ከፍቅር ይልቅ ጥላቻን፣ ከአንድነት ይልቅ መለያየትን መርጠን እንጋፋለን፣ እንዳፋለን፣ ወደ ጥፋት ወደ ሞት እንነጉዳለን፣ እንተማለን። በዚህ ጊዜ ወደ ኋላ የሚለን ሀይ የሚለን መካሪ የለንም። እርግጥ ነው በዚያን ጊዜ ይህ የመንግስት ወንጌል ምስክር የሆንባቸው ዘንድ በዓለም ሁሉ ይሰበካል ይላል መጽሐፍ። የእግዚአብሔር መንግስት ወንጌል በዓለም ሁሉ እየተሰበከ ነው። ትርጓሜውን እያዛቡትም ቢሆን በተለያየ መንገድ ይሰበካል። ግን ደግሞ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ደግሞ ምስጢሩን ሳታዛባ ትርጓሜውን አትታ ፍትፍታ ለሚገባው የሚገባውን፣ ለወጣኒው የወጣንያን ትምህርትን፣ ለፍጹማን የፍጹማን ትምህርትን፣ ለማዕከላውያንም የሚገባቸውን እየለየች ታጎርሳለች።
ይህንን የመንግስት ወንጌል በደንብ የምትተረጉመው የምታትተው ባለቤቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያንና የኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሊቃውንት ብቻ ናቸው። ሌሎቹ ግን ዘመን ያፈራቸው ለምድ ለባሽ ተኩላዎች ናቸው። ያም ብቻ አይደለም። በዚህ ዘመን ለምድ የለበሱ ተኩላዎች ብዙዎችን የሚያተራምሱ፣ በአደባባይ ላይ ስለ ራሳቸው ክብር ራሳቸው የሚያብራሩና የሚፈተፍቱ ሐሰተኞች እንደሚበዙ ተነግሮናል። ይህንን አውቀንና ተረድተን በውሸት ራሳቸውን ከፍ አድርገው ከንቱ ውዳሴን ገንዘብ አድርገው በሚዲያ ላይ ጽድቅን ለሚሰበስቡት ሰዎች መጨነቅ የለብንም። ይልቅስ በፍሬያቸው ታውቋቸዋላችሁ እንዳለን አምላካችን በፍሬያቸው ተረድተን የሚጠቅመን ከሆነ፣ ምስጢር ያልተፋለሰበት ትምህርት የሚያስተምሩን ከሆነ፣ ምንፍቅና ከሌላቸው በፍሬያቸው አውቀን ልንወዳቸውና ልንከተላቸው ልንማርባቸው ይገባናል። ከዛ ውጭ ደግሞ እውነተኞቹን የሚገፉ ለምድ ለባሽ ሌሎችም ክፉዎች አሉ። በመድረኩ በቤተክርስቲያኑ አደባባይ ላይ ተቀምጠው እውነትን ሲናገሩ ክፉዎቹ ከመድረክ ማይክ የሚቀሟቸው ደጋጎች እውነተኞች ሊቃውንት፣ ትላልቅ አባቶች፣ መነኮሳት፣ ጳጳሳትም ጭምር አሉ። ታዲያ እነዚህ ሐቀኞች ስለሆኑ ለስጋቸው ሳይሆን ለነፍሳቸው ስለሚኖሩ ለሕዝቡም የሚጨነቁት ነፍሱ እንዳትጠፋ ስለሆነ በእውነት ያለ ሐሰት ይሰብካሉ፣ ያስተምራሉ። ታዲያ ሆዳቸው አምላካቸው የሆነላቸው ክብራቸው በውርደታቸው የሆነ እነዚህን እውነተኞች ንጹሐን ሊቃውንት ወደ መድረኩ ሲመጡ ስለሚከፋቸው ስለሚያማቸው በልባቸው በደማቸው በአጥንታቸው የሰለጠነ አጋንንት ስለሚከፋው ማይክ ያስቀማቸዋል። ካሉበት አህጉረ ስብከት ወደ ሌላ አህጉረ ስብከት እንዲሳደዱ ጠላት ይነሳባቸዋል። በገዳም የሚኖር መነኩሴ ቢሆንም እንዲሁ ይሆናል። በተለያየ ቦታ የተለያየ ስም በመስጠት እንዳይናገሩ ያደርጓቸዋል። ያለስማቸው ስም ይሸልሟቸዋል። እኛ ታዲያ እግዚአብሔር ከረዳን እና ካስተዋልን አምላካችን ልቡና ከሰጠን እንደዚህ ያሉትን መልካሞች ደጋጎች እየመረጥን በፍሬያቸው አውቀን ተረድተን ልንማርላቸው ልጆቻቸው ልንሆን ይገባል። እግዚአብሔርም የሚጠብቀን ከክፋቱ እና ከመቅሰፍቱ የሚያድነን ከመዓቱና ከቁጣው በቸርነቱ የሚምረን እውነተኞቹን ተከትለን የእውነተኞቹ መምህራን ልጆች ስንሆንና አባቶቻችን በሄዱበት እውነተኛ መንገድ ስንጓዝ ስለሆነ ምሕረቱና ቸርነቱ ለእኛ እጥፍ ድርብ የሚሆንልን እውነተኛውን መንገድ ልንከተልና ፈልገን ልናገኘው ይገባናል። ምክንያቱም እውነተኛዋ መንገድ ጠባብ ናት። አባጣ ጎርባጣ ሰንቀጣጢት አለባት፣ እሾህም አለ። በዛች መካከል ስቃዩንና ፈተናውን ችሎ ያለምቾት ማለፍ ማለት ነው። ይህም ማለት ምንድነው? አንደኛው በምድር ላይ እስክንኖር ድረስ ነፍሳችን ከስጋችን እስክትለየ ድረስ ከጽድቅ የሚለየን በኃጢአት ጎዳና የሚያግዘን የሚያጉዘን ክፉ ስራ አለ። ልባችን ባለው ኃጢአት እያመነጨ በሰዎች እያሳየ በዓይናችን እያሳየ በጆሮአችን እያሰማ ዲያብሎስ ከእግዚአብሔር መንገድ አስቶ ወደ ክፋት እንድንሄድ እንድንጓዝ ሊመራን ሊመርጠን ሊጋብዘን ይችላል። በዚህ ጊዜ ታዲያ ለጊዜው ጣፋጭ በኋላ ግን የሚገል መርዝ መሆኑን አውቀን ልንሸሸው ይገባል። የውሃ ሙላት እያሳሳቀ ነው የሚያጠፋ። ኃጢአትም እንዲሁ ነው። እያሳሳቀ እየጣፈጠ ነገ እመለሳለሁ፣ ነገ ሌላ የተሻለ እሆናለሁ፣ በንስሐ መንገድ እጓዛለሁ በሚል ሀሳብና ስበብ ከእግዚአብሔር ርቀን ኮብልለን እንድንቀር ነው የሚያደርገን። ታዲያ በዚህ ጊዜ እኛ አውቀንበት ከሚያጠፋን ይልቅ የሚያለማንን መርጠን እውነተኛዋን መንገድ ሃይማኖታችንን ከምግባራችን ጋር አስተካክለን በምንችለው መጠንና አቅም ወደ እግዚአብሔር ልንጠጋና ልንቀርብ ይገባል። እናም እህት ወንድሞቼ ወደ እግዚአብሔር ልንጠጋና ልንቀርብ በተነሳንና በተጓዝን ቁጥር እንቅፋቱ የሚጀምረው ገና እግራችን ከቤት ሳይወጣ ነው። ገና እግራችን ከቤት ሳይወጣ ከዛው እንደተቀመጥን ቤት ውስጥ እንዳለን በቤተሰቦቻችን፣ በልጆቻችን፣ በትዳር አጋራችን፣ በቅርብ ጎረቤት፣ በቅርብ ጓደኛችን የጽድቁን ጎዳና ሀ ብለን ስንጀምር እንቅፋቱ ይጀምራል።
እንደወጣን አሜኬላው እሾሁ ይበዛል። ከዛ አልፎ በስራ ቦታችን በተለያየ በምናገኘው የገቢ ምንጭ ሁሉ በምንንቀሳቀስበት ቦታ አጋንንት መርዙን እንክርዳዱን ይረጫል። ከዛ ልክ ሔዋንን ያሳታት አዳም ያሳታት እባብ ዲያብሎስ ከእባቡ ላይ ሆኖ እባቧን ያስቀባጥራት እንደነበረው እንዲሁ እኛን ለመፈተንና ለማሳት ከጽድቅ መንገድ እንድንወጣ ለማድረግ ሰዎቹን እየጋለበ ዲያብሎስ በሰዎቹ አፍ ሲናገር እናገኘዋለን። በዛን ጊዜ እኛ መልካም ስላደረግን ትንሽ ስለሰራን እግዚአብሔር ብዙ ከሰጠን ትንሽ መልካም ስላደረግን እግዚአብሔርን የሚያስደስት ነገር ይህንን እያደረግኩ ይህንን ያክል ፈተና መጣብኝ ብለን እንድንማረር፣ እንድናግመተምት፣ እንድናጉረመርም ያደርገናል። ለዛም ነው እግዚአብሔር በእኛ አቅቶት እኛን ማሸነፍ አቅቶት ዝም ብለን ስንጓዝ ሌሎቹን ፈረስ እያደረገ አፋቸውን አፍ፣ እጃቸውን እጅ፣ እግራቸውን እግር እያደረገ ዓይናቸውን ዓይን፣ ከንፈራቸውን ከንፈር እያደረገ በዓይኑ እየሸነቆጠ በከንፈሩ እየገላመጠ ክፉ እንድናስብ ክፉ እንድንናገር የሚያደርገን፣ በዛም በእምነት ያለመጠራጠር የምናደርገውን በጎ ስራና መልካም ነገር መልካም ምግባር እነገሌ እኮ እንደዚህ ናቸው፣ እንደዚህ አይነት ሰው አይመቸኝም፣ እንደዚህ ያለው እንደዚህ ነው በሚል መምታታትና ምንታዌ ከራሳችን ጋር እንድንጣላ በማድረግ ከእግዚአብሔር እንድንሸሽ ያደርገናል። ታዲያ እህት ወንድሞቼ፣ ይህንን የመሰለውን የሰይጣን አሰራር አውቀነው ተረድተነው ልብ ብለነው እግዚአብሔርን ገንዘብ አድርገን እግዚአብሔርን ዘመድ አድርገን እናቱን እመብርሃንን እናት አድርገን እግዚአብሔርን አባት አድርገን ቅዱሳን ጻድቃን ሰማዕታትን መላእክትን ወገን ዘመድ አድርገን በተሰጣቸው ቃል ኪዳን አምነን ያለመጠራጠር ወደ እግዚአብሔር ልንጠጋና ልንቀርብ ይገባናል። ወደ እግዚአብሔር እንዲህ ባለ መንገድ ፈተናውን እያወቅነው እየተረዳነው እውነት የሆነውን መጽሐፍ እያነበብን ትክክል የሆኑትን መምህራን እየመረጥን አንዱን ከአንዱ ሳናበላልጥ በተሰጣቸው ሀብት የገባንን ያክል ልንረዳ ይገባል እንጂ እንደ ኦርቶዶክሳዊት ተዋሕዶ ሃይማኖት አስተምሮ እገሌ መልኩ ያምራል፣ አጃቢው ብዙ ነው፣ ድምፁ መልካም ነው፣ ሀብታም ነው፣ እነገሌ ጋር ነው የሚውል ብለን ልንደግፍ አይገባም። ሁላችንም በነፍስ እንጂ የምንታየው በስጋ ስላልሆነ፣ አዎ። ስለዚህ የነፍስን መንገድ የሚመኝ ሰው በአጭሩ ዓለም ሐሳብ በስጋ ታጥሮ ታስሮ ተወስኖ ሊቀር አይገባም። ከሚያልፈው ዓለም ይልቅ የማያልፈውን ዓለም ተስፋ ሊያደርግና በዛ ሊኖር ነው የሚገባው። ምክንያቱም የማያልፈውን ዓለም ሁል ጊዜ ተስፋ የሚያደርጉ ክርስቲያኖች ዓለም እንደምትጠፋ እንደምትወድም ያውቃሉ፣ ይረዳሉ። ስለዚህ የዓመት ልብሳቸውን የዓመት ጉርሳቸውን በደንብ ይይዛሉ። ከዛ የተረፋቸውን ደግሞ ለእግዚአብሔር ያበድራሉ። ይህም ማለት ምንድን ነው? ለተራበ ያበላሉ፣ ለተጠማ ያጠጣሉ፣ እንግዳ ይቀበላሉ፣ የታረዘ ያለብሳሉ። ይህንን ሲያደርጉ ለእግዚአብሔር አበደሩ። ይህም ብድራቸው በእግዚአብሔር ፊት የከበረ ነው። ሌባ አይሰርቀውም፣ ነቀዝ አያበላሸውም፣ ብል አይበላውም። ምክንያቱም እግዚአብሔር ስማቸውን በሕይወት መዝገብ ይጽፍላቸዋል። ከዛም ደግሞ የሰው ልብ ያላሰበውን፣ የሰው ጆሮ ያልሰማውን፣ የሰው ዓይን ያላየውን መልካም የሆነ የሰማይ ቤት ያዘጋጅላቸዋል። በዛም የሰማይ ቤት እጥፍ ድርብ ሆኖ ዋጋቸው ይጠብቃቸዋል። እግዚአብሔርም የተናገረውን ስለማያስቀር የማያደርገውንም ስለማይናገር ስለማያናግር በእውነት ያለ ሐሰት ይሰጣል። ደጋግ ለሆኑት የዋሆች ለሆኑት የእግዚአብሔር ምሕረትና ቸርነት ላልተለያቸው የእግዚአብሔር ምሕረትና ቸርነትም እንዳልተለያቸው ለሚረዱትና ለሚያምኑት እግዚአብሔርን የሚወዱ ሁሉ ሰዎችን ይወዳሉ፣ ሃይማኖታቸውን ይወዳሉ። ሲመጸውቱ እውነተኛ ክርስቲያኖች በዘር በሃይማኖት በብሔር አይለዩም። ለተራበው ሁሉ ይሰጣሉ። ምክንያቱም የእመብርሃን ልጆች ናቸው። እመብርሃን እግዝእትነ ማርያም ርሪተ ልቡና ርሪተ ሕሊና ትባላለች። መራራቷ እንዴት ታወቀ ቢባል ከሰው አልፎ ለእንስሳ ስለራራች ለውሻ። ክርስቲያንም እንዲህ ነው።
እኛ ዛሬ ከሰውነት ወጥተን እርስ በርስ እንባላለን። ሰውን ሰው ይገለዋል። ለገንዘብ ብሎ ወንድሙን ወንድሙ ያጠፋዋል። እህት እህቷን ታሳድዳለች። እናት ልጁን፣ ልጅ እናቱን፣ አባት ልጁን ይከዳል፣ ይካዳል። ወላጅ ልጆቹን ለሞት አሳልፎ ሲሰጥ አይራራም። ወላጅ ልጅም ወላጆቹን አሳልፎ ሲሰጥ አይራራም። ለሞት ለጥፋት። ይሄ ነው የጥፋት ቀለበት ክብ ሰርቷል ማለት። ይሄ የጥፋት ቀለበት ታዲያ ያለ ርኅራኄ ልጆቻቸውን አሳልፈው ለሚሰጡ፣ ያለ ርኅራኄ እናት አባቶቻቸውን አሳልፈው ለሚሰጡ ልጆች ይሆናል። ድሮ ድሮ አንድ ነገር ይባል ነበር። ሰማይ ሙሉ ኮከብ፣ አድማቂው ጨረቃ፣ አባት ለኩራት ነው ወንድም ለጠበቃ። አዎ ድሮ ድሮ እንዲህ ይባል ነበር። ዛሬ ከትንሾቹ ደጋጎች ስርዓት ካላቸው ልጆች በስተቀረ ብዙ በዓለም ያለው አልፎ አልፎ ካልሆነ በስተቀር ወላጆቹ ሙተው ሀብታም ከሆኑ ገንዘብ ለመውረስ ወላጆቹን ለማጥፋት የሚታገል ነው። በአቋራጭ ለመክበር በአጭር መንገድ ከፍ ለማለት የሚሯሯጥ ነው። አይምሮ ሁሉ በገንዘብ ተለውጧል፣ ተመርዟል። ምንም ማስተዋል አይፈልግም። ማስተዋል ከሰው ልጆች አይምሮ ጠፍቷል። ብዙዎቻችን በዚህ በሽታ ብንታመምም ደጋግ በሆኑ ትናንሽና መልካም በሚያደርጉ ሰዎች ግን የእግዚአብሔር ቸርነት አሁንም ከኛ አልተለየም። ዛሬ ዓለም ከመክፋቱ ከፍቶ ምን ሆኗል መሰላችሁ? ሀገራችን ኢትዮጵያ እንደምታዩት ከምን ጊዜውም በላይ አሰቃቂ ሁኔታ ውስጥ ነው ያለችው። ቅድስት ቤተክርስቲያን፣ ቅድስት ሀገር ኢትዮጵያ፣ ሁለቱ ያሉበት መከራ መከራ አይደለም። ሌላኛው ቤተክርስቲያን ወግቶ አዲስ ሃይማኖት የሚፈልጓትን የተፈረካከሰች ኢትዮጵያና የራሳቸውን ስም መሰየም የሚፈልጉ ወንበዴዎች፣ የባንዳ አገልግሎች በስልጣን እርከን ላይ ተቀምጠው ሊቃውንቱን እየገፉ እውነተኞቹን እያሰሩ እያፈኑ እየረሸኑ ስልጣን ላይ አሉ። ከመምህራቸው ከአለቃቸው ከዲያብሎስ እንደተማሩት በዛው ልክ የውጭ ወራሪዎች በምዕራብ ኢትዮጵያ በወለጋ፣ በጋምቤላ፣ በቤኒሻንጉል ጉሙዝ፣ በምስራቅ ኢትዮጵያ በሶማሌ፣ በድሬዳዋ፣ በሐረር እንዲሁም በደቡብ ኢትዮጵያ እና በሰሜን ኢትዮጵያ በውስጥም በውጭም የተቆራኙ ዓላማቸው፣ ኢላማቸው፣ መድረሻቸው ኢትዮጵያን መፈረካከስና የቤተክርስቲያን ቅርሶችን legacy ዎችን ማውደም፣ መስረቅ፣ ከዛም ንጹሑንና ባላባቱን የኢትዮጵያን ገበሬ ማረድና መግደል፣ ለእነሱ የሚመቸውንና አዲሱን ትውልድ የፈለጋቸውን መርዝ ቢግቱት ይጣፍጣል፣ ይመቻል፣ ይሄ በደንብ ነው ደስ የሚለው እያለ የሚቀበለውን እነሱ የቀረጹትን በዩኒቨርሲቲ የተፈለፈለውን ትውልድ ደግሞ ማቆየት። ይሄ ማለት የሰጡትን ስለሚቀበልና በእነሱ ታሪክ በእነሱ በቀረጹት ካሪክለም የተቀረጸ ስለሆነ ይህንን የእነሱ ለማድረግ ቀላል ነው። የሚብለጨለጭ ነገር ማሳየት ነው። ወርቅ ማሳየት አይጠበቅባቸውም። ወርቅ የሚመስል ነገር በቪዲዮ ማሳየት ወይም ደግሞ ወርቅ የሚመስል ነገር ማሳየት ነው የሚጠበቀው። ያ ማለት ልክ በሜካፕ አምረው መልክ ያላቸው መስሏቸው ደስ እንደሚላቸው አይነት ሰዎች ማለት ነው። ያ እንደሆነ የአሁኑ ትውልድ ያውቃሉ። እግዚአብሔር አምላክ ክብር ምስጋና ይድረሰውና በእውነቱ በዚህ ዘመን ሁሉ ግን ይህን ሀሳብና ይህ የትምህርት ቅርጽና አቀራረጽ በአይምሯቸው ላይ ሳይሰለጥንባቸው አፈንግጠው የወጡ እግዚአብሔር ራሱ መዞ ያወጣቸው መልካም ዘመድ፣ መልካም እናት አባት፣ መልካም ጓደኛ ያላቸውና እግዚአብሔር ደግሞ ጥሩ አይምሮ የሰጣቸው ደጋግ የሆኑ አይምሯቸው የሚያበራላቸው ፀሐይ የሆነላቸው ኢትዮጵያውያን ወጣቶች አሉ። ታዲያ እነዚህ ወጣቶች በሚዲያ ሁሉ ለካ እንደዚህም አለው ብዬ እስከምገረም ድረስ የማያቸው ስላሉኝ ተስፋ አለኝ። ኢትዮጵያ እግዚአብሔር አላት የምንለው ለዚህ ነው። ታዲያ ይህንን ስንል እግዚአብሔር ካለ ለምንድን ነው የሚሉ ወፍ ዘራሾች አይጠፉም። እነዚህ እኮ ያሉት ለጠባቂነትና ለጥበቃ ባዶ አይደለችም ለመባል ነው እንጂ ብዙ ገለባ አለ ነፋስ የሚወስደው። እህል ይወቃል። ከምርቱና ከገለባው ብዙ ገለባው ነው፣ ምርቱ ትንሽ ነው። ስለዚህ አይድነቃችሁ። አሁን ያለው ገለባው ከምርቱ ሳይለይ በነዶ መልክ ነው ማለት ነው። ነዶ ደግሞ ማለት እጅ አለ፣ ይወቃል። መወቃት ብቻ አይደለም ይበራያል። ከብት በላዩ ላይ ይዞርበታል። አሁንስ በሲኖትራክ በትራክተር ሁሉ እህል ሲወቃ ይቻላል። እጃ ማለት ነው። ሰው እንደ በፊቱ በከብት ብቻ አይደለም፣ ዘመናዊ በሆነው መቅሰፍት ሰው በሰራው መዓት የሰው ልጅ ራሱ ይጠፋል። ዓለምን አጠፋበታለሁ፣ ዓለምን አውድምበታለሁ ብሎ ባዘጋጀው መሳሪያ ራሱን ያጠፋል። በዚህ ጊዜ ታዲያ ከዛ እጃ መካከል ገለባው ሁሉም ጉትጉት ብሎ ሲያልቅ ፍሬው ይለያል። ከዛ ከፍሬው ጋር ደግሞ የሚመሳሰል ብቅ የሚባል አለ፣ አበቅ የሚባል አለ። ያንን ደግሞ በመንሽ በማንካ ነፋስ ይለየዋል። ከዛም ደግሞ ማበጠሪያ አለ። ነፋሱንም አልፎ ያለፈ ከምርቱ ጋር አብሮ ሄደ። ያንን ደግሞ ማበጠሪያ በሰፌድ ይለያል። ከተፈጨም በኋላ ደግሞ የሚበላ መሆንና አለመሆኑን ለማወቅም በወንፊት ይለያል። ሲሞቱም እንኳን ማለት ከተፈጨ በኋላ አሟሟታቸው እንኳን ለጽድቅና ለመዓት የሆኑ አሉ ማለት ነው። ስለዚህ ለዛ ነው ከአሁን ይልቅ ነገን በደንብ አድርገን መመልከት ያለብን። እናም ይህ ቀለበት እንዳልኳችሁ በአራቱም የኢትዮጵያ ክፍል ተሰድረዋል፣ በግብፃውያን፣ በአውሮፓውያን። እናም ዓለም ደግሞ በእኛ ሀገር አንድ አባባል አለ፣ የራሷ አሮባት የሰው ታማስላለች እንዲሉ የራሳቸው ሕግ ለራሳቸው አልመቻቸው ብሎ እኛን ሊያስተምሩ ሊያሰለጥኑን ይፈልጋሉ። የኛ የኢትዮጵያውያን ባህል ወርቅ ነበረ። ቢያጌጡበት ያሳምራል፣ ቢጠጉትም ያኮራል። ግን እኛ ራሳችንን ጠላ ነው፣ ከባህላችን ይልቅ የነሱን ባህል መጎምጀት ጀመር። እነሱ ግን የእኛን ቀምተው ወርሰው እኛን ሊያሰለጥኑን እየመጡ ነው። አማርኛ የኢትዮጵያ ቋንቋ ሲሆን ኢትዮጵያ ውስጥ ያለው በሌላ አውሮፓ ውስጥ በመጣ ቋንቋ ሲሰቃይ፣ ሌሎች ሀገራት ግን ከኛ አልፈው ሄደው የእኛን ቋንቋ በ PhD ደረጃ እየሰጡ ነው። እኛ ወዴት እየሄድን ነው? የእኛዎቹ ፕሮፌሰሮች የእኛዎቹ ዶክተሮችም ይህንን ነገር ለምንድን ነው የማታስተካክሉ ብላችሁ ስጠይቋቸው፣ አይ ከውጭ የሚመጣ ለየዩኒቨርሲቲዎችና ለተለያየ የትምህርት እርዳታ ስላለ እነሱ አርቅቀው የሰጡን ፖሊሲ ማጽደቅ ካልቻልንና ያንን ካልተከተልን እርዳታ ስለሚቆምብን ያለን አማራጭ ለመረዳትና scholarship ለማግኘት የእነሱን ሸክም የሰጡንን ያለመጠራጠርና ያለማቅማማት ልንሸከም ይገባል ይሉሃል። በዚህ መካከል ታዲያ ይህ ስቃይ ባለበትና እንደዚህ ያሉ መሪዎች ባሉበት እንደዚህ ያለ ስብስብ ባለበት ቦታ ላይ ወጣው ራሳቸውን አግለውና ኢትዮጵያዊ የሆነ ማንነት ያላቸውን ሰዎች በሚዲያ ስታዩ እንዴት አይነት ሰላም እንደሚሰጥ ልነግራችሁ አልችልም። በእውነት እግዚአብሔር ይመስገን በሉ አሉ። ከሀገር ውስጥም ከውጭ ሀገርም በተለያየው ዓለም ኢትዮጵያን የሚያገለግሉ ሃይማኖታቸውን የሚወዱ አንድነት ያላቸው የእውነት ኢትዮጵያዊነት በውስጣቸው የሚመላለስላቸው አርበኞች፣ ጀግኖች አሉ። እነሱም ስላሉ ነው እስካሁን ሕግ እየረቀቀ መሬት ላይ ሊወርድ ሲል የሚከሽፈው፣ ቪዲዮ ተቀርጾ ፊርማ ተፈራርሞ ሰነዳቸው የሚጠፋው። ይህንን የሚያደርጉት ኢትዮጵያውያን ታዲያ እኛን ያውቁናል፣ እኛ ግን እነሱን አናውቃቸውም። በሀገራችን በኢትዮጵያም ኢትዮጵያን ነፃ የሚያወጣ ኃይል ይመጣል አለ።
ያም ኢትዮጵያዊ ኃይል ነው። በሆነ ክልል በሆነ ቦታ የተወሰነ አይደለም፣ ኢትዮጵያዊ ነው። ሲነሳም ኢትዮጵያን ነፃ ለማውጣት ነው። የሚያስነሳውም እግዚአብሔር ነው። የሚነሱትም እግዚአብሔርን ተስፋ አድርገው ሕዝብ ለመጠበቅ እንጂ ስልጣን ለመያዝ አይደለም። አሁን በዛ መካከል ያለን ክርዳድ እየተለቀመ ነው፣ እየተነቀለ ነው። የእባቡ መርዝም አልፎ አልፎ እየታወቀ ነው። እናም የእባብን መድኃኒት የሚያውቁ ሰዎች እየተጠቀሙ ነው። እባቡ እንዳይበላቸው ቀድሞ መድኃኒቱን የያዙ አሉ። ደግሞ ያ ብቻ አይደለም፣ እባቡ የነደፋቸውንም እርዳታ እየተደረገላቸው ነው። የእባብ መድኃኒት ከነደፈ ቁስላቸው ላይ እየተደረገ ነው። የሞቱትም ሞተዋል። ማገገም የሚችሉት ግን እያገገሙ ነው። ድጋሚ ግን እባቡ እንዳይበላቸው የእባቡን መድኃኒትም ይዘዋል። ስለዚህ አሁን እባቡ ራሱን በራሱ የሚወጡበት ጊዜ እየመጣ ነው። እንዴት ነው ይህን የሚያደርግ ካላችሁኝ፣ እባቡ በገዛ አፉ የገዛ ጅራቱን በጅራቱ ጀምሮ ራሱን እየበላ ከራሱ ይደርሳል። ይሄ ነው የመጨረሻው መልእክቴ። እናም ክብ ቀለበት ሰርቷል ዓለም ያላወቀው ምስጢር በሚል ርዕስ ያዘጋጀሁላችሁ ቪዲዮ ይህንን መስል ነበረ። በመጨረሻ ላይ መልእክት አስቀምጥላችኋለሁ ብያችሁ ነበር። እስካሁን የቆያችሁት ወንድሞች፣ እኔ በእውነት አዛኝ።